ሰላም ጤና ይስጥልን ውድ የአይዲ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ስለ ምስጋና፣ ስለ ትልቁ የበረከት ምንጭ እንነጋገራለን። ውድ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ አብረን እንድንማማር ቤተሰብ እንድንሆን ከወዲሁ ላሳስባችሁ እወዳለሁ። ውድ ቤተሰቦች፣ ማመስገን ትልቅ በረከት አለው። አዎ፣ ሁላችንም በሕይወታችን ብዙ ችግር ሊገጥመን ይችላል። አዎ፣ እሱን ችግር ለማስተካከል እየወጣን እየወረድን መፍትሄ እያፈላለግን ነው። ተመስገን። ስለ መውጣታችን፣ ስለ መውረዳችን፣ ከመኝታችን ስለ መነሳታችን፣ እስከ እስትንፋሳችን ስለ መገኘታችን፣ ጠዋት ከአልጋ ስንነሳ እስከ እስትንፋሳችን ስለ መገኘታችን ተመስገን ማለትን መልመድ ግን ከምንም በላይ መታደል ነው። ጠዋት ስንነቃ የወፎቹን ድምፅ ስንሰማ ጆሮአችን እየሰሙ እንደሆነ በማወቃችን ተመስገን። ወጋገኑን በዓይናችን ስናይ ዓይናችን አሁንም እንደበሩ እንደሆነ ስናይ ተመስገን ማለት እንዴት መታደል ነው። እግራችን ከተጋደመበት ተነስቶ መሬትን መንካት ሲችል፣ ጫማን መጫማት ሲችል ተመስገን ማለት እንዴት መታደል ነው። ምስጋና ከምንም በላይ ከምንም በላይ የበረከታችን ምንጭ ነው። ፈጣሪ ካለን ነገር ላይ መጨመር የሚችለው መጀመሪያ ከእጃችን ላይ ስላለው ጸጋና በረከት ማመስገን ስንችል ላለው ይጨመረዋል የሚለው ሕግ ከዚህ ላይ ይሰራል። ስላለን ነገር እውቅና ካልሰጠን፣ ካላመሰገን ግን እንዴት ሊጨምረን ይችላል ወዳጄ? አዎ፣ ማመስገን ከምንም በላይ ትልቅ በረከትን ያስገኛል። ተመስገን ስንል ሌላ ነገር የምናመሰግንበት ይጨመረናል። ወዳጄ፣ መጀመሪያ እስቲ ከእጅ ላይ ስላለው ጸጋና በረከት ማመስገን ጀምር። እስቲ ከቤት ስላለው ነገር ማመስገን ጀምር። በዙሪያ ስላሉ ነገር ማመስገን ጀምር። እጅ ላይ ስላለው ነገር ማመስገን ጀምር። አንድ ሁለት ሶስት ብለህ እስቲ ስላለ ነገር ተመስገን በል። ተመስገን ወዳጄ፣ አንተ ችግር አለብህ ብለህ ለችግር መፍትሄ ወጥተህ እየኳተንክ ነው። መፍትሄ ለማግኘት ከላይ ከታች እየወረድክ ነው። አዬ ወዳጄ፣ አንተ በመውጣት በመውረድ ውስጥ ቀኑ አጥሮብሃል። ምን ጊዜ ነው ደቂቃው የሚሄደው? ምን ጊዜ ነው የሚመሸው ትላለህ። ነገር ግን ወዳጄ፣ ቆም ብለህ ማሰብ ከቻልክ በዚህ ተቃራኒ ደግሞ ደቂቃው ዓመት የሆነባቸው፣ ቀኑ የረዘመባቸው፣ በችግር በስቃይ ውስጥ ያሉ ብዙ ሰዎች አሉ። ምን ጊዜ በነጋ የሚሉ፣ ምን ጊዜ ሌሊቱ በነጋ፣ ምን ጊዜ ቀኑ በጨለመ፣ ምናልባት ከቀኑ ሌሊቱ ይሻል ይሆን የሚሉ በስቃይ ውስጥ ያሉ ብዙ ሰዎች አሉ። ይህን ደግሞ ማወቅ ከፈለክ እስቲ እባክህ ወዳጄ ወደ ጤና ተቋማት ጎራ በል። አቤቱ እዛ ቦታ እስቲ ሂድና እስቲ ታዘብ፣ እስቲ እይ። መተንፈስ ተስኗቸው ኦክስጅን ተሰጥቷቸው የሚንቀሳቀሱ ሰዎች አሉ። በመኖርና ባለመኖር መካከል ያሉ ብዙ ሰዎች አሉ። አዎ ወዳጄ፣ የደም ኮረጇቸውን በእጃቸው ይዘው የምታያቸው ብዙ ሰዎች አሉ። በሀብት ወደ ላይ ከፍ ከፍ ለማለት ሳይሆን እኖር ይሆን አልኖር ይሆን ብለው የሚጨነቁ ብዙ ሰዎች አሉ። አዎ ወዳጄ፣ እነዚህን ስታይ ያን ጊዜ ያንተ ችግር ምንም መሆኑን ትረዳለህ። ያን ጊዜ ምናልባት ካሁን በፊት ተመስገን ማለት ተስኖ ከሆነ እነዚህን ሰዎች ስታይ ተመስገን ማለት ትጀምራለህ። አዎ ወዳጄ፣ ብዙ ጊዜ ግን ከእጃችን ላይ ያለው ነገር እስኪያመልጠን እንጠብቃለን ለማመስገን ፈጣሪን። ምን ዋጋ አለው ካመለጠ በኋላ? ትልቁ ምስጢር ያለው ግን እጃችን ላይ ያለውን ነገር አንድ ሁለት ሶስት ብለን ቆጥረን በማመስገን ውስጥ ነው። ስላለን ነገር ስናመሰግን ሌላ የምናመሰግንበት ጸጋና በረከትን ወደ እኛ እንስባለን። አዎ ወዳጄ፣ ምናልባት ለአንድ የኔ ቢጤ እንኳን ከኪስ አውጥተህ የሆነ ነገር ስትሰጠው መልካም ፊት ካላሳየ ድጋሜ በዛ መንገድ ስታልፍ ከኪስህ ፍራንክ አውጥተህ ለመስጠት ምቾት አይሰማህም።
ያመሰገነህ የመረቀ ካለ ግን አሁንም ድጋሜ ድጋሜ ብትሰጠው አትሰለችም። ለምን? አመስግኖሃል። ፈጣሪም እንደዚህ ነው። ስላለ ነገር ስላለ ጸጋና በረከት ስታመሰግን ሌላ የምታመሰግንበት ይሰጥሃል። ምክንያቱም በምስጋና ከፈጣሪ ብዙ ነገር ትስባለህ። ተመስገን በል፣ ተመስገን። እኔም አመሰግናለሁ ውድ ቤተሰቦች፣ ልሳኔን ከፍቶልኝ የሚችለውን ነገር ለእናንተ ማስተላለፍ እንድችል ፈጣሪ ስለፈቀደልኝ ተመስገን፣ አመሰግናለሁ። ውድ ቤተሰቦች፣ እናንተ ባትኖሩ፣ ቪዲዮቹን እየከፈታችሁ ማየት ባትችሉ፣ እኔ ይህን መልእክት ለማስተላለፍ እንዴት እነሳሳ ነበር? ስለዚህ ለእናንተም ክብርና ምስጋና ይገባችኋል። አመሰግናለሁ። ሰላም ሰላማችሁ ይብዛ።